በ15 ቀን ጨረስነው ያሉትን ጦርነት ነው ታውቃላችሁ። ከህወሓት ጋር የተጀመረውን ጦርነት በ15 ቀን ውስጥ ጨረስነው ያሉት 2 ዓመት የተራዘመው ይፈጀው። እሱም ያለቀው አንደኛው ቡድን አሸንፈው አይደለም፣ በስምምነት ነው። እናንተ ደግሞ ተደራደሩ ተስማሙ ስትባሉ ከእብድ ጋር አንደራደርም ትላላችሁ። መቼ ነው የምታሸንፉት? መቼ ነው 4 ኪሎ እንገባለን ስርዓት እንለውጣለን እያላችሁ የተስፋ ዳቦ የምትሰጡትን ህዝብ ጥያቄ የምትመልሱት መቼ ነው? ጎንደር አካባቢ በእገታ ምክንያት የሞተች የተገደለች ህፃን እንዳለች እናውቃለን። ህፃን ሉላዊት ዘገየ የምትባል። እሱን ምንም እንዳልተፈጠረ ነገር ቆጥረውት እስራኤል ሀገር ውስጥ ታጋቾች ተገደሉ የሚል ሰላማዊ ሰልፍ መደረጉን ሲዘግቡ ነው የምናየው። ዶክተር አብይን ከዚህ ከሆነ ከውትድርና አንጻር ስታያቸው፣ ከልማት አንጻር ስታያቸው፣ ከዲሞክራሲ አንጻር ስታያቸው የተለያየ አይነት አቋም ልትይዝ ትችላለህ። አሁን ጠቅላይ ሚኒስትሩ ከተማ በማስዋብ በችግኝ የሆኑ ነገሮችን ሰርቶ ቶሎ በመፈጸም አንጻር ስታያቸው አንበሳ ሆኖ ፊት ላይ ገጭ ሊሉ ይችላሉ። ከሰላም አንጻር ስታያቸው እንደ ቁንጫ ሊያንሱብህ ይችላሉ።
ኢትዮጵያን የነካ የለውም በረካ፣ ኢትዮጵያን የነካ ይፈራርሳል ብለህ ማሳየት። ኢትዮጵያን ለማፍረስ የሞከረ ይፈርሳል።
ይህን ንግግር አሁን እንደ ፕሮፓጋንዳ ስልት ልንጠቀምበት እንችላለን። ጥሩ ነው። የሆነ አገር ላይ የህልውና ስጋት ሲመጣ ልቦናቸው የሚፈራባቸው ከያዙት አቋም ሸርተት የሚሉ ብዙ ሰዎች ሊኖሩ ስለሚችሉ በዚህ ደረጃ ስነ ልቦናቸውን ለመገንባት መታተር መስራት፣ የፕሮፓጋንዳ ስራ መስራት በጣም አስፈላጊ ነው የሚሆነው። ከጎረቤቶቻችን ጋር ያለንም ግንኙነትም ጀዋር እንዳለው ነው፣ በተለይም ከሱዳን እና ከሶማሊያ ጋር። ስለዚህ እነዚህን ሁኔታዎች ነው እየተጠቀመች ያለችው ግብፅ። ማድረግ የሚገባን ግን እነዚህን ነገሮች እንዳይኖሩ ማድረግ ነበረ። አሁንም ቢሆን ያሉትን ሁኔታዎች ማስተካከል መቻል አለብን። አለዛ እንዲህ ባለ ተጋላጭነት ውስጥ ሆነን ግብፅን መቋቋም እንችላለን ወይ የሚል ጥያቄ ካነሳን ምናልባት ላይሆን ይችላል። ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ሐመር ሚዲያን እየተከታተላችሁ ነው። የሐመር እይታ ሰዓታችን ላይ እንገኛለን። እንደሚታወቀው በዚህ ሰዓታችን ላይ የተለያዩ ቪዲዮዎችን ወደ እናንተ እናደርሳለን። ከዛ ደግሞ ቪዲዮዎቹ ላይ ሊነሱ የሚገባቸውን ጉዳዮች እያነሳሳን ቆይታ እናደርጋለን። ዛሬም ያንኑ ነው የምናደርገው። ለዛሬ የሚሆኑንን የተለያዩ ቪዲዮዎች አሰባስበን ወደ እናንተ ቀርበናል። ቪዲዮዎቹ ላይ ሊነሱ የሚገባቸውን ጉዳዮችም እያነሳሳን ከእናንተ ከውድ ተመልካቾቻችን ጋር ቆይታ እናደርጋለን። ቪዲዮቹን አዘጋጅቼ ያቀረብኩላችሁ አማ ደገፋ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆይታችሁ ትከታተሉን ዘንድ በአክብሮት ጋብዘናችኋል። ዛሬ የተለያዩ ቪዲዮችን እንዳልኳችሁ አዘጋጅቼላችኋለሁ። ከባህር ማዶ ሆነው የተለያዩ ፕሮግራሞችን በመስራት የሚታወቁ የዩቲዩብ ቻናሎች እንዲሁም የቴሌቪዥን ቻናሎች አሉ። እነዚህ ላይ ሰሞኑን የተስተዋሉ አንዳንድ ጉዳዮች አሉ። አድማጮቻቸው የሰጧቸውን አስተያየቶች እንዴት ባለ መንገድ ተቀበሏቸው የሚሉትን ጉዳዮች እናነሳሳለን። ፋኖ አማራ ክልል ውስጥ እያደረገ ካለው እንቅስቃሴ አንጻር አንዳንድ ሊታረሙ የሚገባቸው ጉዳዮችም ደግሞ አሉ። እሱን ደግሞ የሚጠቁምልን ቪዲዮ እና የእኛንም ደግሞ ምልከታ ይዘን ቀርበናል። ከሰሞኑ እንደሚታወቀው ግብፅ፣ ሶማሊያ፣ ኢትዮጵያ አካባቢ እየተስተዋሉ ያሉ ጉዳዮች አሉ። እነዚህን ተመልክቶ ምን አይነት አዳዲስ ጉዳዮች አሉ፣ ኢትዮጵያ ምን አይነት ዝግጅቶች ማድረግ ይገባታል፣ ምናልባትን ላይቀር የሚችል የሚመስል ጦርነትም ካለ ከዚህ አንጻር እንዴት ያለ ቅድመ ዝግጅት ያስፈልጋታል፣ ከፉከራውም ከፕሮፓጋንዳውም ባለፈ እንዴት ያሉ ዝግጅቶች ያስፈልጓታል የሚሉ ጉዳዮችን እናነሳሳለን። በዚህ ረገድ የስዩም ተሾመንና የጀዋር መሐመድን ድምፆች ደግሞ እናሰማችሁና የእኛን ምልከታዎች ደግሞ እናጋራችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። የመጀመሪያ ጉዳያችን የሚሆነው ፋኖ አማራ ክልል ውስጥ እያደረገ ካለው ሁኔታ አንጻር አንዳንድ ሊታረሙ የሚገባቸውን ጉዳዮች እንደው ጠቆም አድርጎ ማለፍ የተገባ ነው የሚሆነው። በእርግጥ ጦርነት ውስጥ ስትሆኑ አንዳንድ ከቁጥጥር ውጭ የሆኑ ጉዳዮች ሊፈጠሩ ይችላሉ እና አንዳንድ ደግሞ የፋኖንም ስም ተጠቅመው ደግሞ የተለያዩ ነገሮች የሚያደርጉ አካላት ሊኖሩ ይችላሉ። ከሰሞኑ ስለ እገታ ብዙ እንሰማለን። ስለ ሰዎች መገደል፣ በዘግናኝ ሁኔታ ስለ ሰዎች መገደል ብዙ እንሰማለን። እድሜያቸው ከፍ ያሉ ትልልቅ ሰዎች እንኳን ሲገደሉ እናያለን። አግባብ ባልሆነ መንገድ ደግሞ መሬት ላይ በእንብርክክ ሲያስኬዷቸውም ያየናቸው ብዙ ቪዲዮዎች አሉ። ከነዛ በተጨማሪ አሁን የትምህርት ስርዓቱ ላይ ደግሞ ፊት ለፊት የተጋረጠ ፈተና ሆኖ ብቅ ብሏል የፋኖ እንቅስቃሴ። ይህንን ለምን አልን የሚለውን ጉዳይ አስረጅ እንዲሆነን አንድ ቪዲዮ ጋብዘናችሁ እንመለሳለን። አብራችሁን ቆዩ።
የአማራ ፋኖ በጎንደር የስቴ ዴንሳ ብርጌድ እና የአማራ ፋኖ በጎጃም የይልማ ዴንሳ አዴት ፋኖች የአማራ ሕዝብ ህልውናውን ለማስከበር ጦርነት ላይ ባለበት ሁኔታ ላይ ትምህርት ቤት እንከፍታለን በሚል እየሞከሩ ያሉ ባንዳዎች የሚሆኑ ልጆቻቸውን ወደ ትምህርት ቤት እየላኩ የተዘጋጁ ወላጆች እንዲሁም ተማሪዎች ከዚህ ድርጊታቸው እንዲቆጠቡ አሳስበዋል። ይሄ ትግል ጫፍ ላይ ደርሶ ይህን የሰው በላ ቡድን ለአንዴና ለመጨረሻ ጊዜ ለማስወገድ ማስወገድ ላይ በተደረሰበት ሁኔታ ውስጥ ትምህርት ቤት እንከፍታለን ወይም ደግሞ ትምህርት ቤት እንሄዳለን የሚሉ ተማሪዎችም ሆኖ ወላጆቻቸው ለሚፈጸመው ለእያንዳንዱ አደጋ ኃላፊነቱን የሚወስዱት ራሳቸው ነው ሲሉ ነው የገለጹት።
እንግዲህ እንደሰማችሁት ነው። አሁን ይሄ የጎንደር ፋኖች ያስተላለፉት ማስጠንቀቂያ ነው። ትምህርት ቤት አትሂዱ ነው ባጭሩ። ትምህርት ቤት የምትሄዱ ተማሪዎች፣ ትምህርት ቤት የምትከፍቱ መምህራን እና ልጆቻችሁን ወደ ትምህርት ቤት የምትልኩ ወላጆች በዚህ አጋጣሚ ለሚፈጠር ማንኛውም ነገር ኃላፊነቱን አንወስድም ነው። ምን ማለት ነው ይሄ? ወደ ትምህርት ቤት ቢሄዱ አንዳች ነገር እናደርጋቸዋለን ነው። ደጋግመን በዚህ ፕሮግራም የምናነሳው ነገር ምንድን ነው? ፋኖን ጫካ ያስገባው ዋናው ምክንያት ምንድን ነው? ይህን ጥያቄ መመለስ ፋኖ እያደረጋቸው ያሉ እንቅስቃሴዎችን በሆነ አውድ ውስጥ እንድናየው ያደርገናል ብዬ አስባለሁ። ለምንድን ነው ጫካ የገባው ፋኖ? አማራው በማንነቱ ተጠቃ፣ ተገደለ፣ ተፈናቀለ፣ ተዘረፈበት ንብረቱ በተለይም ኦሮሚያ ክልል አካባቢ የሚል ነው አይደለ ትልቁ ጥያቄ። ከዛ በተዋረድ ሌሎች ጥያቄዎችም ይመጣሉ። የወልቃይት የራያ ጉዳይ፣ የልዩ ኃይል ጉዳይ፣ የህገ መንግስት ጉዳይ፣ ብዙ ጥያቄዎች አሉ። ግን በዋናነት አንገብጋቢ ሆኖ አማራው በየቦታው እየተገደለ፣ እየታረደ፣ እየተፈናቀለ፣ ንብረቱ እየተዘረፈበት ነው የሚል ጥያቄ ነው ፋኖን ጫካ ያስገባው። እንመናቸው ካልን ነው እንግዲህ ይሄ ከሆነ እውነተኛ ጥያቄያቸው። ጫካ ከገቡ በኋላ ያመጧቸው ብዙ አመሎች አሉ። የስልጣን አመል አለ፣ የገንዘብ አመል አለ። እሱን ሁሉ ትተን እንደው really ያሉትን ነገር አምነን እንኳን ብንቀበል ከምንም በፊት ጫካ ያስገባው ፋኖን ይሄ ጉዳይ በሌላ ክልል ያለው ወገኔ ተገድሏል፣ ተፈናቅሏል ብሎ ጫካ የገባ ሰው በራሱ ክልል ውስጥ ትምህርት ቤት የሚሄዱ ተማሪዎችን ይገድላል ወይስ ያግታል ወይ የሚል ጥያቄ ደግሞ ማንሳት ያስፈልጋል። እነዚህ ልጆች መማር ፈልገው፣ መምህራኑ ትምህርት ቤት መክፈት ፈልገው፣ ወላጆቻቸውም ልጆቻቸውን ትምህርት ቤት መላክ ፈልገው እነዚህ ተማሪዎች ወደ ትምህርት ቤት ቢሄዱ የሆነ ነገር እናደርጋችኋለን፣ የሆነ ነገር ተደርገዋል ብሎ ጫካ የገባ ሰው፣ ወገኔ የሆነ ነገር ተደርጓል ብሎ ጫካ የገባ ሰው እንዴት ወገኑ ላይ የሆነ ነገር ያደርጋል? ምን አይነት ማስፈራሪያ ነው ይሄ? ይሄ የትግል ስልት ነው ወይ? ቀድሞ ነገር መቼ ነው የምታሸንፉት? እስቆይ እናንተ እስክታሸንፉ ድረስ 10 ዓመት ይፍጅ 20 ዓመት ይፍጅ እነዚህ ሰዎች ከትምህርት ይራቁ ነው ሀሳባችሁ? ቶሎ አሸንፋችሁ ወደ ትምህርት ቢመለሱ ቢሆን ጥሩ። መቼ ነው የሚያልቀው ጦርነት? ጦርነት በባህሪው ቶሎ የሚያልቅ ጉዳይ አይደለም እንደምታውቁት። ወይ በሰላም በድርድር ይፈታ ይሆናል እንጂ እከሌ አሸንፎ በቃ የምትሉት ጉዳይ አይደለም። በ15 ቀን ጨረስ ነው ያሉትን ጦርነት ነው ታውቃላችሁ። ከህወሓት ጋር የተጀመረውን ጦርነት በ15 ቀን ውስጥ ጨረስ ነው ያሉት 2 ዓመት የተራዘመው ይፈጀው። እሱም ያለቀው አንደኛው ቡድን አሸንፎ አይደለም፣ በስምምነት ነው። እናንተ ደግሞ ተደራደሩ ተስማሙ ስትባሉ ከእብድ ጋር አንደራደርም ትላላችሁ። መቼ ነው የምታሸንፉት? መቼ ነው 4 ኪሎ እንገባለን ስርዓት እንለውጣለን እያላችሁ የተስፋ ዳቦ የምትሰጡትን ህዝብ ጥያቄ የምትመልሱት መቼ ነው? ያ ነገር እስኪሆን ድረስ እነዚህ ሰዎች ከትምህርት ይቅሩ ወይ? ትምህርት አያስፈልግም ነው እንዴ አቋቋማችሁ ከነጨራሹ? ምን አይነት አካሄድ ነው ይሄ? ትምህርት ላይ መዝመት። ጦርነት ከመንግስት ጋር የምታደርገው ጦርነት አለ። ትምህርት ሲጀመር የውጊያ የፖለቲካ መጠቀሚያ ለምን ይሆናል? ትምህርት እኮ ከዚህ ውጭ ነበረ መሆን የነበረበት። ሲሆን ሲሆን እኛ የተቆጣጠርነው አካባቢ ላይ ትምህርት እያስጀመርን ነው የሚል ስራ እንድትሰሩ ነበረ እኮ የምንጠብቀው የተቆጣጠራችሁት ቦታ ካለ። የደፈጣ ውጊያ እያደረጋችሁ፣ በጨለማ ጨለማን ተገን እያደረጋችሁ ወይ አሳቻ ቦታ እየጠበቃችሁ ተማሪዎች ትምህርት ቤት እንዳይሄዱ የምታደርጉ ከሆነ ከተራ ሽፍታነት በምን ተለያችሁ? ይህንንም ደግሞ መረጃ ብለው የሚያወጡ ደግሞ ሚዲያዎች አሉ እንደምታዩት እነ ኢየሩሳሌም። መቼ ነው እነዚህ ተማሪዎች የትምህርት ገበታቸው ላይ የሚገኙት? ሌላ ቦታ ካለው የእድሜ እኩያዎቻቸው ጋር የሚፈጠረው ልዩነት አስባችሁታል? በተመሳሳይ እድሜ እርከን ላይ ሆነው የተመሳሳይ የክፍል ደረጃ ላይ አለመገኘት የሚያመጣውን የስነ ልቦና ጫናስ እንዴት መቋቋም ይቻላል? እነዚህ ልጆች በጫና ውስጥ ሆነው እየተማሩ ብሔራዊ ፈተና ሲፈተኑ የዝቅ ያለ ውጤት ያመጡና ከዛ የሆነ ክልል አካባቢ ደግሞ የተሻለ ውጤት ሲያመጣ ጉዳዩን ፖለቲካ ታደርጉታላችሁ። የእኛ ተማሪዎችን እንዲያደርገውት የእኛ ሲጀመር አጥንተው ተዘጋጅተው ፈተና ላይ እንዲቀርቡ የሚያስችል ሁኔታ አልፈጠራችሁላቸውም። አማራ ክልል ከዓመት እስከ ዓመት ጦርነት ውስጥ እንዲሆን በማድረግ ከዛ ደግሞ ያንኑ ሁኔታ እንደገና ለፖለቲካ ዓላማ ትጠቀሙታላችሁ። ተፈትነው ሲወድቁ ለፖለቲካ ዓላማ ተጠቅማችሁት፣ እንማር ሲሉ አያትማሩም ብላችሁ ለጦርነታችሁ ተጠቅማችሁበት፣ እነዚህ ልጆች በሁለት በኩል እንደዚህ የተጨነቁ እንዴት ይሆኑ እንዴ? ከዛ ባለፈ የተማረ የሰው ኃይል ቢኖር ምናልባት ወደፊት ብሎላችሁ ከተቆጣጠራችሁ የመንግስት ስልጣንን የተማረ የሰው ኃይል እኮ ይጠቅማችኋል አይደለም እንዴ? ወይስ ከነጨራሹ ወታደራዊ በሆነ ትዕዛዝ ብቻ ነው ልታስተዳድሩ የምትፈልጉት? ስለ ትምህርት ያላችሁ ግንዛቤ እንዴት ነው? እንደምንሰማው አንዳንዶቹ በጣም የተሻለ የትምህርት ደረጃ ላይ ያሉ ናቸው፣ እዚህ የፋኖ መዋቅር ውስጥ ያሉት ስለ ትምህርት በጎ እሳቤ ያላቸው ናቸው። ስለ ትምህርት በጎ እሳቤ ያለው የፋኖ አመራር እንዴት ተማሪዎችን ትምህርት ቤት አትሄዱ ብሎ ይመክራል? ነገ ከነገ ወዲያ እነዚህ ልጆች እንዴት ባለ የስነ ልቡና ጥንካሬ ነው ተመልሰው እንደገና ትምህርት ከሀሁ የሚጀምሩት? ምን ማለት ነው ይሄ? ትምህርት እንደምታውቁት ተከታታይነት ይፈልጋል። መሀል ላይ የሆነ gap ቢፈጠር እሱን ለማካካስ እንደገና ሌላ ጥረት ከ scratch መጀመር ሊኖርባቸው ይችላል። ይህንን የስነ ልቦና ውድቀት እንዴት አድርጋችሁ ማከም፣ እንዴት አድርጋችሁ ማሻሻል ትችላላችሁ? ትምህርትን ቀድሞ ነገር የፖለቲካና የውትድርና ማዕከል ማድረግስ አስፈላጊ ነበረው የሚል ጥያቄ ማንሳት ያስፈልጋል። ስለዚህ ወገናችን እንዲሆነብን ብላችሁ ጫካ የገባችሁ ፋኖች ወገናችሁ ላይ እንዲህ አይነት ነገር ማድረግ አግባብ ነው የሚል ጥያቄ ለመጠየቅ ነው ይህንን ቪዲዮ መጋበዝ ያስፈለገው። ውጭ ሀገር ሆነው የተለያዩ ፕሮግራሞችን ከሚያስተላልፉ ቻናሎች አሁንም አልወጣንም። የነ መሳይ መኮንን እና የነ ደረጀ ሀብተወልድ እንደዚሁ የዩቲዩብ ቻናል የሳተላይትም ቻናል አላቸው መሰለኝ። እዛ ላይ የአድማጭ አስተያየት ይወስዳሉ። መጀመሪያ ማድነቅ የሚያስፈልገው ነገር ምንድን ነው? አድማጭ ምንም ሊናገር ስለሚችል እሱን tolerate አድርገው live ማስተላለፍ መቻላቸው በጣም የሚደነቅ ነው። የአድማጭን ሀሳብ አለማፈራቸው በጣም የሚደነቅ ነው። ይህንን ማክበር ያስፈልጋል። የአድማጭ ሀሳብ ነው። የሆነ ነገር እኛን የማይጥምን ነገር ሊናገሩ ይችላሉ። የያዝነው አቋም አለ። ከዛ አቋም ጋር የሚቃረን የሆነ ነገር ሊናገሩ ይችላሉ ብሎ ሰግቶ የአድማጭን ሀሳብ አለማፈን ሊበረታታ የሚገባው ጉዳይ ነው። ይህንን እናደንቃለን። ግን አድማጮች የተናገሯቸው ነገሮችም ደግሞ ሊተዉ ሊዘነጉ የሚገባቸው ጉዳዮች አይደሉም። ምን አሉ አድማጮች? አድማጮች ከተናገሯቸው ነገሮች ውስጥ ምን ነገር ማውጣት እንችላለን የሚለውን ደግሞ ቀጠል አድርገን እናያለን። እስኪ የመጀመሪያውን ቪዲዮ ልጋብዛችሁና ልመለስ።
አንደኛ ስትናገሩ ጉራ እንደምትነዛው ኤርትራዊ ነኝ ብለህ ተናገር። እሱ ራሱ ገት ነው። ኢትዮጵያዊ ነኝ እያልክ አታውራ። ሁለተኛ አትፈትፍቱ። ምክንያቱም የምታወሩት ሁላ በውሸትና በተንኮል የተመራ እንጂ የተሞላ እንጂ አንድም አይነት የሚያገለግል ነገር የለውም። ሁለተኛ ደግሞ እናንተ ሚዲያ ላይ የምታወሩትን ጫጫታ እኛ ጋር አታምጡ። ኢትዮጵያ በማንም አይነት ጫጫታ ውስጥ የምትፈርስ፣ የምትደነግጥ፣ የምትሸበር አገር አይደለችም።
እንደሰማችሁት ነው። ይሄ የመሳይ መኮንን አንከር ሚዲያ ላይ የቀረበ ፕሮግራም ነው። የአድማጭ አስተያየት ነው። ቅድም እንዳልኩት የአድማጭን አስተያየት አክብሮ እንደዚህ live ማስተላለፍ ትልቅነት ነው። ይሄ ሊበረታታ የሚገባው ጉዳይ ነው። የኢትዮጵያ ውስጥ ያሉ የመንግስት ሚዲያዎች በተለይ እንዲህ አይነት ነገሮችን ይታገሳሉ ወይ ብለን ስንጠይቅ በፍጹም ብዙ ተቆራርጠው የራሳቸውን image የሚገነቡ ድምፆች ብቻ ነው ሲተላለፉባቸው የምናውቀው። ከሰሞኑ እንኳን ጎንደር አካባቢ በእገታ ምክንያት የሞተች የተገደለች ሕፃን እንዳለች እናውቃለን። ሕፃን ሉላዊት ዘገየ የምትባል። እሱን ምንም እንዳልተፈጠረ ነገር ቆጥረውት እስራኤል ሀገር ውስጥ ታጋቾች ተገደሉ የሚል ሰላማዊ ሰልፍ መደረጉን ሲዘግቡ ነው የምናየው። ስለዚህ የራሳቸውን image ከመንከባከብ፣ የራሳቸውን image ከማስተካከል ባሻገር እንደነዚህ አይነት ድምፆችን በፕሮግራሞቻቸው ሲያስተላልፉ አታዩም። ስለዚህ እነ መሳይ መኮንን ለአድማጭ አስተያየቶች ያላቸውን ቦታ ያላቸውን ክብር ማድነቅ ያስፈልጋል። ከዛ ግን አድማጮች ምን አሉ የሚለውን ጉዳይ ደግሞ ማንሳት ያስፈልጋል። አሁን እኚህ አድማጭ ስለነ መሳይ መኮንን ሲናገሩ ኤርትራዊ ነኝ በል ኢትዮጵያዊ ነኝ አትበል ፊት ለፊት የተናገሩት ነገር መቼም መሳይ መኮንን ከኤርትራ ጋር ያለው ቁርኝነት እንዲህ በቀላል የሚታይ አይደለም። ኤርትራ የግንቦት ሰባት የአርበኞች ግንቦት ሰባት ኤርትራ በነበረበት ጊዜ ግንቦት ሰባት አርበኞች ግንቦት ሰባት ማለት እነ ብርሃኑ ነጋ፣ እነ አንዳርጋቸው ጽጌ፣ even እነ ዘመነ ካሴም ጭምር የነበሩበት ስብስብ ነው ኤርትራ የነበረው ስብስብ። ከዛ ወደ ሀገር ውስጥ ከገባ በኋላ ነው እነ ዘመነ ካሴ አኩርፈው እንደዚህ በተለይ ብዙ ነገሮች ሊነሱ ይችላሉ። የዛሬ ጉዳያችን አይደለም እሱ፣ ምናልባት ወደፊት ልናነሳው እንችላለን። ግን እነዚህ ሰዎች የነበሩበት ነው እና ኤርትራ ውስጥ ይሄ ኃይል እያለ የኢሳት ደግሞ የዚህ አንደበት እንደነበረ ይታወቃል። እና የኢሳት ጋዜጠኛ ነው መሳይ መኮንን። ኤርትራ ተደጋግሞ የመሄድ እድሎች ነበሩት። ፕሬዚደንት ኢሳያስ አፈወርቂን ደጋግሞ የማግኘት እድሎች ነበሩት። እዛ ሆኖ የሚሰራቸው የፕሮፓጋንዳ ስራዎች ነበሩ። ስለዚህ ከፍተኛ ቁርኝት አለው ከኤርትራ ጋር መሳይ መኮንን እና ይታማል። የኢሳያስ አፈወርቂ አፍቃሪ በመሆን ይታማል። ለኤርትራ ያደላ አቋም አለው በሚል ይታማል። ስለዚህ ኤርትራዊ ነኝ በል፣ ኢትዮጵያዊ ነኝ አትበል የሚል ጥያቄ እየተነሳበት ነው። ለምንድን ነው ይሄ አሁን ላይ የተነሳበት ይህ ጥያቄ ካልን ከግብፅ ጎን ስለመሰለፍ ሲያወራ ስለነበረ ነው። ግብፅና ኢትዮጵያ አሁን ላይ ያላቸው ነገር ይታወቃል። ምን አይነት ሰጣ ገባ ውስጥ እንዳሉ ይታወቃል። ከዚህ ጀርባ ይህንን መንግስት የሚጥልልን ማንኛውንም አካል እንደግፋለን፣ even ግብፅን ብትሆን የሚል ነገር ስላነሳ በኢትዮጵያ ጠላትነት ኢትዮጵያዊ አይደለህም ነው ባጭሩ የአድማጩ አስተያየት። ኢትዮጵያዊ ናቸው ወይ? አሁን ኢትዮጵያዊ ነን፣ ኢትዮጵያን እንወዳለን ይላሉ እንጂ ኢትዮጵያዊ ናቸው ወይ የሚል ጥያቄም ደግሞ ማንሳት ያስፈልጋል። ማለት እንደዚህ አትበሉ በሉ ከሚል የአንደበት ክርክር ባሻገር በፓስፖርት ደረጃስ እነዚህ ሰዎች ኢትዮጵያዊ ናቸው ወይ ብዬ መጠየቅ እፈልጋለሁ። እኔ ልክ ጀዋር መሐመድ ላይ ይነሳ የነበረውን ጥያቄ ታስታውሱታላችሁ። ፓስፖርቱ የአሜሪካኑ ኢትዮጵያዊ አይደለም የሚሉ ጥያቄዎች፣ እንዲህ አይነት ጥያቄ ማንሳት እፈልጋለሁ። ልክ አቡነ ጴጥሮስ ላይ የተነሳው አይነት ጥያቄ፣ አቡነ ጴጥሮስ ፓስፖርታቸው የአሜሪካ ነው፣ ስለዚህ እንዳይገቡ ታግደዋል ወደ ኢትዮጵያ የሚሉ ነገሮች በሆነ ጊዜ ሲነሱ አልነበረ? ያን አይነት ጥያቄ ማንሳት ያስፈልጋል። እነ መሳይ መኮንን ላይ እርግጠኛ አይደለሁም፣ ትክክለኛው መረጃ ላይኖረኝ ይችላል። ግን ፓስፖርታቸው የኢትዮጵያ ነው ወይ የሚለውን ጥያቄ ግን ማንሳት ያስፈልጋል። አሜሪካዊ ይመስሉኛል። ልጆቻቸው እዛ ነው የሚኖሩት፣ እነሱም እዚህም እዛም እያሉ ነው የሚኖሩት። ለኢትዮጵያ እንዲህ አይነት ምንግዴነት ካላቸው ደግሞ አይ በቃ አሜሪካዊ ቢሆኑ ነው እነዚህ ሰዎች ብለን እንድንጠረጥር ያደርገናል። ምክንያቱም እንቆማለን፣ አብረን እንቆማለን ያሉት ከግብፅ ጋር ነው guys፣ ከኤርትራ ጋር ነው አብረን እንቆማለን ያሉት። ምኑም የቱንም ያህል ብትጠላ አሁን ያለውን መንግስት፣ የቱንም ያህል ብትቃወም፣ የቱንም ያህል ብዙ ጥያቄዎች ቢኖሩብህ ከግብፅና ከኤርትራ ጋር ለመስራት የሚሆን ሞራል ካለህ ከዚህ መንግስት ጋር ለመስራት ትችላለህ። እንዴት አይነት ሞራል ቢኖርህ ነው ከግብፅን ደግፈህ ኤርትራን ደግፈህ ኢትዮጵያን የምትወጋው? ከዚህ በፊት በነበሩ ፕሮግራሞች እንዳልነው ከነገ ጠላትህ ጋር ዛሬ እንደመስራት ማለት ነው። ልክ ነገ አንተ ሀገር ስትረከብ ግብፅ ምንም በቃ አይ እነዚህ የኔ ወዳጆች ናቸው ደግፈውኛል ብላ የምትተውህ የሚመስል እኮ ነው። አሁን የግብፅ ትልቁ ጥያቄ ምንድን ነው? ኢትዮጵያ እንዳትረጋጋ ማድረግ፣ የህዳሴውን ግድብ በተሳካ ሁኔታ እንዳትፈጽም ማድረግ ነው አይደለ? አሁን ባለው ሁኔታ እንኳን እንዲያው ካልን ነገ ከነገ ወዲያ እነ መሳይ መኮንን የሚደግፏቸው ቡድኖች መንግስት ቢሆኑ የህዳሴው ግድብ አቋሟ የግብፅ ይቀየር ይሆን ወይስ እናፍረስላታለን ግድቡን? ስለዚህ ከግብፅ ጋር መስራት ማለት ኢትዮጵያዊነት ላይ ጥያቄ ማንሳት፣ የአድማጩን ጥያቄ እኔ ይጋራል። ኢትዮጵያዊ ናቸው ወይ እነዚህ ሰዎች በፓስፖርትስ ደረጃ የሚል ጥያቄ ማንሳት እፈልጋለሁ። እነዚህ ሰዎች ሲቀዘቅዝ በእጅ ሲፋጅ በማንኪያ የሆኑ ሰዎች ናቸው እንደምታውቁት። ሰላም ሲሆን ለእነሱ የተመቻቸ ሁኔታ ሲፈጠር ኢትዮጵያ ውስጥ መጥተው ከመከላከያ ጋር ከጠቅላይ ሚኒስትሩ ጋር እያሸረገዱ ፕሮግራም የሚሰሩ ናቸው። ችግር ሲመጣ አሜሪካ ሄደው የሚፈተፈቱ ናቸው። እነዚህ ናቸው ሲቀዘቅዝ በእጅ ሲፋጅ በማንኪያ የሚባሉት። ስለዚህ ቀድሞ ነገር ኢትዮጵያን ሰላም ስትሆን ነው የሚፈልጓት። ቀድሞ ነገር ኢትዮጵያ ለነሱ የስራ ሁኔታ ምቹ ስትሆን ብቻ ነው የሚፈልጓት። ከነሱ አቋም የተቃረነ፣ እነሱ ከሚያራምዱት የሆነ እሳቤ ውጭ የሆነ ነገር በተለይም ደግሞ ችግሮች ሲፈጠሩ ወዲያውኑ ትተዋት የሚሄዱት። ለዛ ነው አሜሪካዊ ናቸው በፓስፖርትም ደረጃ ብዬ የምጠረጥረው። ያየሁት ፓስፖርት የለኝም የነሱ፣ ግን እንደዛ ጠረጥራለሁ። ኢትዮጵያዊ ለመሆናቸው እርግጠኛ አይደለሁም። ያ ኢትዮጵያዊ ነን የሚሉበትን ድንፋታ፣ ያ ኢትዮጵያዊ ካባ ደርበው የሚንቀሳቀሱበትን አይነት ድንፋታ በፓስፖርት ደረጃ ያለ አልመሰለኝም። አሜሪካዊ ለመሆናቸው እጠረጥራለሁ። መሳይ መኮንንን እኚህ አድማጭ እንዲህ ተናገሩት። ሌሎችስ፣ ሌሎች ቻናሎችስ፣ ሌሎች አድማጮች እንዴት እያሉ ነው የሚለውን ጉዳይ ደግሞ የሚቀጥለው ቪዲዮ ያስረዳናል። እሱን ደግሞ ተከታትለን እንመለሳለን።
ዩቲዩቡን ዝጉት። የአሁኑ ደዋይ።
እሺ።
እሺ።
አመሰግናለሁ።
እሺ።
እኔ የሶማሌና የኢትዮጵያን ጉዳይ የማወዳድረው እንደ አንበሳና እንደ ቁንጫ ነው። ቁንጫ ታውቃለህ አይደል?
ከዛ አንበሳ ደግሞ ታውቃለህ፣ ኢትዮጵያ አንበሳ ናት፣ ሶማሌ ቁንጫ ነው ለእኔ። ሌላው ደግሞ ዶክተር አብይ አንበሳው ነው፣ እናንተ ሶስታችሁ ደግሞ ቁንጮቹ ናቸው። የሙቀጫ ልጆች ብሏል ዶክተር አብይ። የሙቀጫ
እሺ፣ የካድሬ ነገር ነው። ካድሬ አለች።
እንደሰማችሁት የአንበሳና የቁንጫ ንጽጽር ውስጥ ነው የገቡት። እኚህ አድማጭ ደግሞ ሁለት አይነት ንጽጽር ውስጥ ነው የገቡት። ሶማሊያን ከኢትዮጵያ ጋር፣ ከዛ ዶክተር አብይን ከእነዚህ ሰዎች ጋር ነው ያነጻጸሩት። ከዛ ምንድን ነው፣ ሶማሊያ ያን ያህል አቅም የላትም፣ ቁንጫ ነች፣ ኢትዮጵያ አንበሳ ነች። እናንተ ሶስታችሁ ቁንጮች ናችሁ፣ ኢትዮጵያ ነው ዶክተር አብይ አንበሳ ነው። አሁን ዶክተር አብይ አንበሳ ናቸው አይደሉም የሚል ብዙ እንደምለው ጉንጭ አልፋ ክርክር ነው ይሄ። ሰው ሁሉ የየራሱ perspective ሊኖረው ይችላል። ዶክተር አብይን ከዚህ ከሆነ ከውትድርና አንጻር ስታያቸው፣ ከልማት አንጻር ስታያቸው፣ ከዲሞክራሲ አንጻር ስታያቸው የተለያየ አይነት አቋም ልትይዝ ትችላለህ። አሁን ጠቅላይ ሚኒስትሩ ከተማ በማስዋብ፣ በችግኝ የሆኑ ነገሮችን ሰርቶ ቶሎ በመፈጸም አንጻር ስታያቸው አንበሳ ሆኖ ፊት ላይ ገጭ ሊሉ ይችላሉ። ከሰላም አንጻር ስታያቸው እንደ ቁንጫ ሊያንሱብህ ይችላሉ። ስለዚህ የተለያዩ አይነት perspective ኦች አሉ ማለት ነው። ጠቅልለህ ዶክተር አብይ አንበሳ ናቸው፣ ጠቅልለህ ዶክተር አብይ ቁንጫ ናቸው ልትል አትችልም። ስለዚህ አውድ ትፈልጋለህ። ስለሳቸው ያለህን አስተያየት የምትሰጥበት የራስህ የሆነ አውድ ትፈልጋለህ። አሁን ከምናወራለት አውድ አንጻር ግን ባይሆኑም ናቸው ማለት አለብን። አንበሳ ባይሆኑ እንኳን ናቸው ማለት አለብን። ምክንያቱም የህልውና ጉዳይ ነው፣ የሀገር ጉዳይ ነው፣ የገጠምነው የጦርነት ጉዳይ ነው። አሁን የያዝነው ፊት ለፊታችን የመጣው የሶማሌ ጉዳይ ነው፣ የግብፅ ጉዳይ ነው። ስለዚህ ናቸው ብለን እናምናለን። መከላከያ ሰራዊታችን ብዙ አኩሪ ገድሎች ስላሳየን፣ ግን ባይሆኑ እንኳን የምንጠረጠረው ነገር እንኳን ቢኖር ናቸው ብለን ስነልቦናቸውን መገንባት አለብን። አሁን ይሄ የፕሮፓጋንዳ ስራ ነው። ይህን የፕሮፓጋንዳ ስራ ሰርተህ የምትጎዳው የሀገር ህዝብ የለም። የመጣብህን የህልውና ስጋት ልትቋቋም እስከሆነ ድረስ ባይሆኑ እንኳን ናቸው ብለን አሳምነን ነው የስነ ልቦና ደረጃቸውን ከፍ አድርገን የመከላከያ ሰራዊቱን even የስነ ልቦናውን ደረጃ መገንባት ስለሚያስፈልግ በዛ ደረጃ መነጋገር ይገባናል እንጂ ጠቅልለን ዶክተር አብይ አንበሳ ናቸው፣ ጠቅልለን ዶክተር አብይ እንዲህ ናቸው የምንልበት መሰረት የለንም። በየፈርጁ፣ በየስራ ዘርፉ፣ በየሚያደርጉት እንቅስቃሴ ሁሉ የየራሳችን አተያይ ሊኖረን ስለሚችል ማለት ነው። ከሶማሊያ አንጻር፣ ከግብፅ አንጻር ግን ካየነው እንዳልኩት ነው። ባይሆኑም የግድ መሆን አለባቸው። የግድ አንበሳ መሆን አለባቸው። ግሳታቸው የሚያስፈራ አንበሳ መሆን አለባቸው። በዚህ ደረጃ ነው የምንጠብቃቸው። በዚህ ደረጃ አሁን መከላከያ ሰራዊቱ ከሀገር ውስጥ ካሉ ትንንሽ ቡድኖች ጋር በሚዋጋው ደረጃ አይደለም። አንዳንድ ጊዜ ሊቋቋመን አይችልም መከላከያ ሰራዊቱ የሚሉ ትንንሽ ቡድኖች ታያላችሁ። መከላከያ ሰራዊቱ በምንድን ነው እየተዋጋው ያላቸው የሚል ጥያቄ ማንሳት ያስፈልጋል። አሁን ከሰሞኑ ወደ ሶማሊያ ድንበር ተጠጉ የተባሉትን ሚሳይሎች አይታችኋል መቼም። ከነዚህ ሚሳይሎች አንዱ ቢተኮስ እነዚህ ሀገር ውስጥ ያሉት ጥቃቅን ቡድኖች ይቋቋሙታል ወይ ብሎ መጠየቅ ያስፈልጋል። ለምንድን ነው የማይተኩሰው? አሁን የኢትዮጵያ መንግስት ፋኖ ላይ፣ ኦላ ላይ፣ ህወሓት ላይ ለምንድን ነው የማይተኩሰው እነዚህ ሚሳይሎች? እነዚህ ሚሳይሎች በጣም disaster ያመጣሉ፣ ብዙ ህዝብ ይፈጃሉ። ስለዚህ ለህዝቡ ስለሚሳሳ፣ ከተማው አገሩ እንዳይወድምበት ስለሚሳሳ አይተኩስም የሚል የሆነ general understanding ሊኖረን ይችላል ብዬ አስባለሁ። ስለዚህ ሚሳኤል ድሮን ይዞ ከሚዋጋ መንግስት ጋር ጫማ መለካካት አንዳንድ ጊዜ እና አይ እኔ ስላሸነፍኩት ነው ብሎ ደግሞ ጡንቻን ማሳበጥም ያን ያህል እንደው ተገቢ የሆነ ፍክክር ነው ብዬ አላስብም። የሆነ ሆኖ ግን ካለውም ሚሳኤል፣ ካለውም ድሮን፣ ካለውም ከምንም ነገር አንጻር አንበሳ እንዲሆኑ እንጠብቃለን ከግብፅና ከሶማሊያ ጋር ባለው ጉዳይ ግዴታ ነው ይሄ። ምክንያቱም አገር ነች ስጋት ውስጥ የገባችው፣ የህልውና ስጋት ውስጥ ነው የገባ ነው። አንበሳ ሆነው እንደ አንበሳ act አድርገው በክንዳቸው የኢትዮጵያን ሰላም እንዲያረጋግጡ እንጠብቃለን። ከዛ ባለፈ ግን ከእነዚህ ሰዎች ጋር የተፈጠረው ሰጥ አገባ ቅድም ለመሳይ የተናገርነውን አይነት ነገር እዚህም ይሰራል። በየትኛውም ስሌት በየትኛውም አመክንዮ ማንኛውም ኢትዮጵያዊ ኢትዮጵያን ወዳለው ካለ ከግብፅ ጎን አይሰለፍም። ለዚህ ነው ቁንጫ ናቸው የተባሉት። እነዚህ በቃ የሚመጥናቸው አገላለጽ ይሄ ሊሆን ይችላል። በቃ እምቡር እምቡር ማለት፣ መዝለል፣ በየሚዲያው እየተነሱ የሆኑ ነገር መናገር። ከዛ ግን መጨረሻ ላይ ደረጀ ሀብቶል የተናገረውን ነገር ሰምታችሁት ከሆነ የካድሬ ነገር ይላል። በደንብ አስተውላችሁ ሰምታችሁታል ብዬ አስባለሁ። የካድሬ ነገር ይላል። ከነሱ ሀሳብ ተቃራኒ የሆነ ሀሳብ ካላችሁ ካድሬ ናችሁ። በቃ እናንተ ወይ የብልጽግና አገልጋይ ናችሁ፣ ወይ ካድሬ ናችሁ፣ ወይ የመንግስት ሹመኛ ናችሁ ወይ የመንግስት ጥቅመኛ ናችሁ ማለት ነው በእነሱ አነጋገር። መንግስትን ፈራጅ ነው። አዎ ፈራጅ ነው። ብዙ ፍረጃዎች ውስጥ ይገባል መንግስት፣ የታወቀ ነው። ግን መንግስትን ፈራጅ ነው ይላሉ እንጂ እነዚህ ራሳቸው ከፍረጃ ያልወረዱ ሰዎች ናቸው። የራስ የሆነ አመለካከት ልትይዝ አትችልም። ከነሱ ተቃራኒ የሆነ የራስ የሆነ አስተሳሰብ ሊኖር አይችልም። በእነሱ አስተሳሰብ የእነሱ ተቃራኒ ከሆንክ በቃ የመንግስት ደጋፊ ነህ ማለት ነው። ሁለት አማራጭ ያስቀምጡላችኋል። ወይ መንግስትን ደግፍ ወይ እኛን ደግፍ ይሏችኋል። ማዕከላዊውን ስፍራን እንድትይዙ አይፈቅዱላችሁም። የሚበረታታው እንደውም ማዕከላዊውን ስፍራ ማየት እኮ ነው። እሱን መያዝ ነበረ የሚበረታታው። Middle ground ኡን ይዘህ ማን የተሻለ ሀሳብ አለው፣ ማን የተሻለ አቋም አለው የሚለውን አመዛዝነህ ብትሄድ ነው የሚመረጠው። እነዚህ ሰዎች ግን ሁለት አይነት ጎራ ያስቀምጡላችኋል። ወይ መንግስት ደጋፊ ነህ፣ ወይ የኛ ደጋፊ ነህ። የኛ ደጋፊ ካልሆንክ ካድሬ ነህ። እንዲህ አይነት አስተሳሰብ ነው አሁን ሰውየው የማናት እንግዳዋ አድማጭ እናንተ ቁንጮች ምናምን የሚል አገላለጽ ስትገልጽ አይ የካድሬ ነገር ብሎ ያለፈው። ካድሬ ባይሆኑስ እነዚህ ሰዎች እንዲህ አይነት አቋም መያዝ አይችሉም ወይ? እንዲህ አይነት አቋም መያዝ አይፈቀድም ወይ? ሚዲያ ላይ የሚሰራ ሰው ፍረጃ ውስጥ መግባት ነበረበት ወይ ቀድሞ ነገር የሚል ነገር ማስቀመጥ ያስፈልጋል። የሆነ ሆኖ ግን ቅድም እንዳልነው የአድማጮቹን አስተያየት live እንደዚህ ማስተላለፍ፣ የራሳቸውን image ሳይጠብቁ እንደዚህ live ማስተላለፍ ሊበረታታ የሚገባው ነው። የአንበሳነቱ ጉዳይ ግን እንደ ዶክተር አብይ ሊያስቡበት የሚገባ ጉዳይ ነው። አንበሳ ሆነው ይቺን ሀገር አሁን ካሰፈሰፈው የሶማሊያና የግብፅ ጦር ሊታደጓት ይገባል። ካነሳነው አይቀር ግን የዚህ የግብፅና የሶማሊያን ጉዳይ ካነሳነው አይቀር አንዳንድ ድምፆች እንሰማለን። እንደው ባዶ ቀረርቶ እንዳይሆኑ የሚያሰጉ ድምፆች እንሰማለን። ኢትዮጵያን የነካ እንደዚህ ነው፣ ኢትዮጵያን የነካ ሰላም የለውም፣ ኢትዮጵያን የነካ እንዲህ ይሆናል፣ ፉከራዎች ብቻ እንዳይሆኑ የሚያሰጉ አንዳንድ ድምፆች እንሰማለን። እስኪ አንዱን ድምፅ ሰምተን እንመለስ።
ወደቡን አዳሜ ትጮኻለህ፣ ኤርትራ ይፎክራል፣ ሐሰን ሼክ መሐመድ ያቅራራል፣ ግብፅ ጦር ይልካል፣ ማንም ምንም ያደርጋል። የኢትዮጵያ መንግስት የኢትዮጵያ ሕዝብ ወደብ access ያገኛል። እስከ ዛሬ የተሸወደው እኛም ደርሶ አቡሽዬ አብሽዬ እንትንዬ ቡርሃንዬ ምናምንዬ አብረን እንስራ አብረን እንደግ ነው እንደዛ ብሎ ነገር አይሰራም። ኢትዮጵያን የነካ የለውም በረካ፣ ኢትዮጵያን የነካ ይፈራርሳል ብለህ ማሳየት ነው። ኢትዮጵያን ለማፍረስ የሞከረ ይፈርሳል።
ይህን ንግግር አሁን እንደ ፕሮፓጋንዳ ስልት ልንጠቀምበት እንችላለን። ጥሩ ነው። የሆነ አገር ላይ የህልውና ስጋት ሲመጣ ልቦናቸው የሚፈራባቸው፣ ከያዙት አቋም ሸርተት የሚሉ ብዙ ሰዎች ሊኖሩ ስለሚችሉ በዚህ ደረጃ ስነ ልቦናቸውን ለመገንባት መታተር፣ መስራት፣ የፕሮፓጋንዳ ስራ መስራት በጣም አስፈላጊ ነው የሚሆነው። ጦርነት ላይ እንደምታውቁት ምድር ላይ ካለው ውጊያ ባልተናነሰ ምናልባትም ከዛ በበለጠ መልኩ የፕሮፓጋንዳ ስራ ትልቅ ሚና ይጫወታል። የፕሮፓጋንዳ ስራ ትልቅ የማይተካ ሚና አለው። እነ ጌታቸው ረዳ በረሃ ሆኖ ሲያደርጉ የነበረው ነገር ይሄ ነው። በነገራችን ላይ በረሃ ውስጥ ሆነው ምንም ባልተፈጠረበት ሁኔታ፣ አንድ ወታደር ባልገደሉበት ሁኔታ እንኳን የሆነ ሰራዊት ደመሰስን እያሉ ያወሩ ነበረ። ውሸት እንደሆነ እያወቅን እንኳን እነዚህ ሰዎች ምን ተማምነው ነው እንደዚህ የሚሉት የሚል የሆነ ፍርሃት ያሳድርብን ነበረ። በጊዜው ታስታውሳላችሁ። ያንን አይነት ስራ መስራት ፈልጎ ማን ነው ይሄ የጎጃም የአማራ ፋኖ በጎጃም ቃል አቀባይ የነበረው ከስልጣኑ የተነሳ ማርሸት ፀሐይ እንደዚህ አይነት ጠቅላይ ሚኒስትሩን እንደዚህ ያደረግን እንደዚህ ያደረግን የሚሉ የፕሮፓጋንዳ ስራዎች ይሰራ ነበር። አሁን እሱ እንደዛ በማለቱ በእርግጥም ይህንን ነገር እውነት ነው ብለው ያመኑ ሰዎች ድጋፍ ሲያደርጉላቸው ልናይ እንችላለን፣ የገንዘብ፣ የሞራል የመሳሰሉ። ስለዚህ ጦርነት ውስጥ የፕሮፓጋንዳ ስራ ትልቅ ድርሻ አለው። ይህንን deny ማድረግ አንችልም። ይህንን አይነት የፕሮፓጋንዳ ስራ እየሰራ ያለ ይመስለኛል ስዩም ተሾመ። ከሱም የሚጠበቀው ይሄ ነው። ሚዲያ ላይ ያለ ሰው ነው፣ ሊያደርግ የሚችለው ይህንን ነገር ነው። ነገር ግን ነገሩ በዛቻ ብቻ የሚሆን አይደለም፣ አልመሰለኝም እንደዛ። ከዚህ ላቅ ያለ ከዚህ ሰፋ ያለ ዝግጅት ደግሞ ይፈልጋል። የፕሮፓጋንዳ ስራው መሰራቱ አግባብ መሆኑ እንዳለ ሆኖ መሬት ላይ ያለ ደግሞ የሚዳሰስ የሚታይ ዝግጅት ደግሞ ያስፈልጋል። ምክንያት እየመጣ ያለው ስጋት ከፍተኛ ስለሆነ ምንመኘው ጦርነቱ ባይኖር ነው። ምንመኘው ውጊያዎች ባይጀመሩ ነው። ምንመኘው ማንም ማንም ላይ ባይተኩስ ነው። ግን በእኛ ምኞት ብቻ የሚሆን ነገር አይደለም። እኛ ስለተመኘን የሚቀር ነገር አይደለም ጉዳዩ። ሰሞኑን የግብፅ ወታደራዊ አውሮፕላኖች ሞቃዲሾ ደርሰዋል። ከ1000 በላይ ኮማንዶች ደርሰዋል። ዛሬና ትናንትና በወጡ መረጃዎች ደግሞ የጋራ ልምምድ፣ ወታደራዊ ልምምድ ለማድረግ ቅድመ ሁኔታዎቻቸውን ጨርሰዋል። ስለዚህ ወታደሮቿን በሰፊ ቁጥር ሶማሊያ ላይ ካሰፈረች ግብፅ ቀጥተኛ ስጋታችን ነው የምትሆነው። በጂኦግራፊ እንደምታውቁት በጣም ሩቅ ስለሆንን የእሷ ድንበርና የእኛ ድንበር ስለማይገናኝ ድንበር ለድንበር ሆነን ልንዋጋ የምንችልበት ሁኔታ የለም። ከዛ ባለፈ ደግሞ በአየር ኃይል እንኳን እንጠቃቃ እንዳንባባል somehow ጥሩ ጥሩ የሆነ የአየር ክልላችንን የመቆጣጠር ነገር እንዳለ ነው የሚወራው። በግብፅም በእኛም በኩል ጥሩ የአየር ክልልን የመጠበቅ ታሪክ እንዳለን ነው የሚወራው። ያ ሁሉ ኢትዮጵያ ላይ የሆነ ነገር ለማድረግ አይመቻትም ግብፅ። ስለዚህ ምንድን ነው ምርጫዋ? ጎረቤት ሀገሮቻችን ላይ ወታደሮች ማስፈር፣ ከጎረቤቶቻችን ጋር ተመሳጥሮ እኛን ማጥቃት ነው የሚሆነው። ያንን ለማድረግ ነው አሁን ሰሞኑን ከሶማሊያ ጋር እንዲህ አይነት ከክልል ከክልህ ጨዋታ ውስጥ የገቡት። ስለዚህ አሁን ስጋቱ አፍጥጦ መጥቷል ማለት ነው። ለዛ ነው ከሰሞኑ ሚሳኤሎቿን ወደ ድንበር እያስጠጋች ነው ኢትዮጵያ የሚሉ ጉዳዮችን እየሰማን ያለ ነው። ተገቢ ነው። ምክንያቱም ከዛ አካባቢ እየመጣ ያለው ስጋት እያፈጠጠ እየቀረበ እየመጣ ስለሆነ እኛም የራሳችንን ዝግጅት ማድረግ መቻል አለብን። ዝግጅቱ በፕሮፓጋንዳ ብቻ መሆን የለበትም። በዛቻ ብቻ የሚሆን ጉዳይ ስላልሆነ፣ በፉከራና በቀረርቶ ብቻ የሚሆን ጉዳይ ስላልሆነ፣ ፎክረህ አቅራርተህ ዝተህ መሬት ላይ የምታሳየው ጀግንነት ከሌለህ ባዶ ፉከራ ነው የሚሆነው። ያንን የሚመጥን ዝግጅት፣ ያንን የሚመጥን አግባብነት ያለውን ሁሉ ስራ መስራት ያስፈልጋል። ምን አይነት ስራ? ጀዋር መሐመድ ከዚህ ቀጥሎ በምንጋብዛችሁ ቪዲዮ ላይ ያስቀመጣቸው ነገሮች አሉ። ግብፅ እኛን ለማዳከም ልትወስድ የምትችላቸውን እርምጃዎች ጠቅሶ ከዚህ ደግሞ እኛ ምን ማድረግ አለብን የሚሉትን ጉዳዮች በጥሩ ቋንቋ ገልጿቸዋል። ምን ማድረግ አለብን ግብፅን ለመቋቋም፣ ከሶማሊያ ጋር የጀመረችውን አሻጥር እንዴት አድርገን counter ማድረግ እንችላለን የሚሉትን ጉዳዮች ቀደም ያለ ቪዲዮ ነው። ምናልባት እንደ ነቢይ ልንቆጥረው እንችላለን። ጀዋር መሐመድን ያላቸው ነገሮች ሆነዋል፣ የፈራቸው ነገሮች ደርሰዋል። ግን እንዴት ባለ መንገድ ልንቀለብሳቸው እንችላለን የሚለውንም ደግሞ ምክረ ሀሳብ ስላለው እሱን ደግሞ ሰምተን እንመለሳለን።
ግብፅ ሶስት ስትራቴጂ ነው ያላት በናይል ላይ። አንደኛ የኢትዮጵያን የውስጥ ግጭቶች ማባባስ ማዳከም ነው። ያ ሲሆን ምክንያቱም በውስጥ ስንጣላ ስንጋጭ attention ኑም resource ኡ አይኖረንም፣ ውሃውን ማልማት አንችልም። አንድ ሁለተኛ ከጎረቤቶቻችን ጋር እኛም ማጋጨት ነው። ከጎረቤቶቻችን ጋር ስንጋጭ ጎረቤቶቻችን ትደግፋለች፣ እኛም resource ኡን focus ኡም አይኖረንም። ሶስተኛ የዓለም አቀፍ ተቋማትን በተለይ financial ተቋማትን በጫና በማድረግ ለእኛ የ financial ድጋፍ እንዳያደርጉ ነው። የመጨረሻውን ምንም ማድረግ አንችልም። የመጀመሪያዎቹን ሁለቱ ግን እንችላለን። የውስጥ ሽኩቻችን፣ የውስጥ ግጭታችን ሽኩቻ ይቀጥላል። ወደ ግጭት እንዳይሄድ፣ በተለይ ደግሞ ጦር ወደሚያማዝዝ እንዳይሄድ። ጦር ወደሚያማዝዝ ከሄድን በጣም vulnerable ነው የምንሆነው። የውስጥ ጉዳያችንን በተለይ በመንግስት ውስጥ ያሉ ሰዎች ተቃዋሚውንና በእነሱ የተለየውን ሀሳብ መግፋት፣ ማንጓጠጥ፣ በጠላትነት መፈረጅ ግብጾችን እንጂ የሚጠቅመው እዚህ ማንም አይጠቅም። አንድ ከጎረቤቶቻችን ጋር ያለን ግንኙነት በጣም እየተበለሻሸ መጥቷል። Balance ማስጠበቅ አልተቻለም። ዝርዝር ውስጥ አልገባም። Balance ማስጠበቅ አለመቻሉ ሱዳንን አሳጥቶናል። ለምሳሌ ሶሺ ላይ ሄደው ሲደራደሩ ጠቅላይ ሚኒስትሩ ሱዳንን አላማከሩም። ሱዳኖች መዋዠቅ የጀመሩት በዚህ ምክንያት ነው። ጎረቤቶቻችንን ጠበቅ አድርገን መያዝ፣ ያሉ ጉዳዮችን መፍታት፣ socio economic integration ን ማጠናከር። ከኬንያ ጋር ያለን ጉዳይ ጥሩ አይደለም ዛሬ ማሻሻል ያስፈልጋል። ከጅቡቲ ጋር ያለንን ጉዳይ ማሻሻል ያስፈልጋል። የውስጥ ጉዳያችንና የጎረቤቶቻችን ጋር ያለንን ጉዳይ በቁጥጥራችን ስር ካዋልነው፣ ሰላማዊ እንዲሆን ካደረግነው፣ ሶስተኛው ነው የዓለም ፋይናንስ። እሱ ምንም ማድረግ አንችልም። መለስ ይሄንን የተረዳው ለዚህ ነው ግድቡ በራሳችን አቅም ሊሰራ ይገባል ብሎ የሄደበት።
እንደሰማችሁት ነው የጀዋር መሐመድን ትንታኔ። ግብፅ ልታደርጋቸው የምትችላቸው ሶስት ነገሮች እነዚህ ናቸው። እርስ በርስ እንድንዋጋ ማድረግ፣ ከጎረቤቶቻችን ጋር ሰላም እንዲያኖር ማድረግ እና የፋይናንስ አቅም እንዲያኖረን ማድረግ ነው። የፋይናንስ አቅም እንዲያኖረን ማድረጉን ተሳክቶላታል። ምክንያቱም ግድቡን እየሰራን ያለነው በራሳችን አቅም ነው። ማንም የረዳን የውጭ ኃይል የለም። ሁሉም ሰው ያለውን እያዋጣ፣ ቦንድ እየገዛ፣ ትምህርት ቤት ውስጥ ያለፋችሁ፣ ዩኒቨርሲቲ ውስጥ ያለፋችሁ ሰዎች ታውቁታላችሁ። የአንድ ቀን ምሳ፣ የአንድ ቀን ራት ለግድቡ ተሰጥቷል እየተባለ የበሉት ሰዎች እንዳሉ ሆነው ዩኒቨርሲቲ ውስጥ ያሉ አመራሮች የበሉት የስጋ ቀን የበሬው ዋጋ ለግድቡ ገብቷል ተብሎ ሽሮ ያበሏችሁና እነሱ ስጋ ይበላሉ። የበሉት ሰዎች እንዳሉ ሆኖ ግን እሺ ይሁንና ከዛም እየተቆረጠ፣ ከ cost sharing እየተቆረጠባችሁ፣ ከደሞዝ የአንድ ወር የ2 ወር ደሞዝ ተሰጠ እየተባለ፣ ዋንጫ በየሀገሩ እየዞረ ለግድቡ ገንዘብ ማሰባሰቢያ እየተባለ ነው እዚህ የደረሰው ግድቡ። ስለዚህ በፋይናንስ አንጻር ግድቡን ለመገንባት የሚሆን ኢኮኖሚ እንዳናዳብር ማድረግ ችላለች፣ ተሳክቶላታል ግብፅ። ይህንን ማድረግ ትችላለች። ከዛም አንደኛና ሁለተኛ ደረጃ ላይ የጠቀሳቸው ጉዳዮች ጀዋር መሐመድ ከዚህ በፊት እንግዲህ ቀደም ብሎ የተናገረው ነገር ነው። አሁን ግን unfortunately ኢትዮጵያ ውስጥ እየሆኑ ያሉ ነገሮች ናቸው። በታሪክም እንደምናውቀው ግብፅ ኢትዮጵያ የውስጥ መከፋፈል ሲገጥማት ነው እንደዚህ አይነት ነገር ለማድረግ የምትደፍረው። በዘመነ መሳፍንት ጊዜ የሞከረቻቸው በርካታ ሙከራዎች አሉ። ምስጋና ለነ አሉላ አባ ነጋ፣ ለነ አፄ ዮሐንስ ይሁንና በመጣችበት መንገድ መለሷት እንጂ የውስጥ ሽኩቻ፣ የውስጥ መከፋፈል ሲኖር እንዲህ አይነት ነገሮችን ለማድረግ ይዳዳታል፣ ትፈልጋለች፣ አጋጣሚውን ለመጠቀም ትሞክራለች። ያንን ነው የታሪክ አጋጣሚዎች የሚያሳዩን። ይህንን አይነት እድል ከሰጠናት በጣም vulnerable ምንድን ነው ተጋላጭ እንሆናለን ለግብፅ ጥቃት የሚል ነው ያነሳው ጀዋር መሐመድ። ያ ነው እየሆነ ያለው። አሁን ኢትዮጵያ ውስጥ በተደጋጋሚ ጦርነቶች አሉ፣ የእርስ በርስ ጦርነቶች ከትግራይ ክልል፣ ከአማራ ክልል፣ ከኦሮሚያ ክልል፣ እነዚህን ነገሮች ነው የምንረዳው አሁን ካሉት ሁኔታዎች። ይህንን አይታ መታ ባትደፍረን ነው የሚገርመው። ከጎረቤቶቻችን ጋር ያለንም ግንኙነትም ጀዋር እንዳለው ነው፣ በተለይም ከሱዳን እና ከሶማሊያ ጋር። ስለዚህ እነዚህን ሁኔታዎች ነው እየተጠቀመች ያለችው ግብፅ። ማድረግ የሚገባን ግን እነዚህን ነገሮች እንዳይኖሩ ማድረግ ነበረ። አሁንም ቢሆን ያሉትን ሁኔታዎች ማስተካከል መቻል አለብን። አለዛ እንዲህ ባለ ተጋላጭነት ውስጥ ሆነን ግብፅን መቋቋም እንችላለን ወይ የሚል ጥያቄ ካነሳን ምናልባት ላይሆን ይችላል። ስለዚህ የሀገር ውስጥ የውስጥ ጉዳዮቻችንን በአስቸኳይ መፍታት መቻል አለብን። በጣም በአስቸኳይ መፍታት መቻል አለብን። እውነት ነው፣ በጣም የሚዘገንኑ ድምፆችን እንሰማለን። ከግብፅ ጋር ለመወገን የሚያሰፈስፉ ብዙ ሰዎች አሉ። የሆነው ሁሉ ሆኖ የተከፈለው ዋጋ ሁሉ ተከፍሎ ግን የሀገር ውስጡ ጉዳይ በጊዜ መፍትሄ ማግኘት መቻል አለበት። አለዛ አገር ውስጥም ውጭም ሆነን መዋጋት አንችልም። ህወሓት ወይ ደግሞ ኢህአዴግ እንበለው ደርግን ማሸነፍ የቻለው፣ እዛ ትግራይ አካባቢ የነበረውን ጦርነት ችላ እንዲል ያደረገው የዚያድ ባሬ ጦርነት በሶማሊያ በኩል ስለመጣበት ነው። አንድም እዛ አቅሙን ስለጨረሰ እኮ ነው። አንድም አይደለም። ያ የዚያድ ባሬ የሶማሊያው ጦርነት ባይኖርበት ኖሮ ምናልባት አሁን ስለ ህወሓት ላናወራ እንችል ይሆናል። ስለ ሻዕቢያም ላናወራ እንችል ይሆናል። ሙሉ አቅሙን እዛ ላይ ሊጠቀም ይችል ይሆናል ብዬ አስባለሁ። ስለዚህ በሁለት በኩል የሚመጣን ጦርነት የመቋቋም ሰፊ አቅም ላይኖረን ይችላል። ስለዚህ የሀገር ውስጡን በቶሎ መፍትሄ ማስያዝ ያስፈልጋል። ሲሆን በሰላም፣ ሲሆን በድርድር፣ ካልሆነ ግን ባለበት ሁኔታ ቶሎ መቋጨት ያስፈልጋል። አለዛ የውጭውን ጦርነት መቋቋም ለመቻላችን እርግጠኛ መሆን ከባድ ነው። ከጎረቤት ሀገሮቻችን ጋር ሰላም መሆን አለብን የሚለው የጀዋር መሐመድ ምክረ ሀሳብም የሚጣል አይደለም። ከሶማሊያ ጋር አሁን ሰላም ሆነን ቢሆን ኖሮ ግብፅ በሶማሊያ በኩል ታጠቃን ነበር ወይ? በፍጹም በፍጹም። በሱዳን በኩል የምታጠቃን ለምንድን ነው? ከሱዳን ጋር የሆኑ ጉዳዮችን ፈጥራ አሻጥር ውስጥ የምትገባው ለምንድን ነው? በነገራችን ላይ በመለስ ዜናዊ ጊዜ ከሱዳን ጋር የነበረን ቁርኝነት በጣም የጠበቀ ስለነበረ የግብፅ እንቅስቃሴዎች ከሞላ ጎደል ተገድበው ነበር በሱዳን በኩል ይመጡ የነበሩት። አሁን ግን ከሱዳን ጋር የተፈጠሩት መሻከሮች የሚያሳዩት ነገር ግብፅና ሱዳን የጋራ ወታደራዊ ልምምድ ሲያደርጉ ምናምን። ስለዚህ ከጎረቤቶቻችን ጋር ያለውም ጉዳይ እንዲሁ ሊታሰብበት የሚገባው ነው። ሰሞኑን ጅቡቲ ወደብ ልስጣችሁ ብላለች። የኢትዮጵያ አቋም በግልጽ እስካሁን አልተገለጠም። ከእሷ ጋር ያለንን ግንኙነትም መሻከር የለበትም። ጅቡቲም ቀላል የሚባል አጋርነት ላይኖር ስለሚችል ከኬንያ ጋር፣ ከደቡብ ሱዳን ጋር፣ ዙሪያችንን ካሉ ከኤርትራ ጋር እንኳን almost እያመለጠን ያለ እድል ይመስለኛል። ግን በተቻለው አቅም ሁሉ ከጎረቤቶቻችን ጋር ያለውን ሰላም፣ ያለውን ወዳጅነት፣ ያለውን ሁኔታ ሁሉ ማስጠበቅ ይገባል። ከሶማሊያ ሕዝብ ጋር አሁን ያለው ቁርኝነት ሊቀጥል የሚገባው ነው። እሱ አሁን በሶማሊያው ፕሬዚዳንትና በህዝቡ መካከል መለያየት የተፈጠረ ያለ ይመስለኛል። ህዝቡ ለኢትዮጵያ ስስ ልብ ያለው ይመስለኛል። ያንን ማጠንከር ያስፈልጋል። አለዛ ሁሉንም የውጭ የጎረቤት ሀገሮች እንደ ጠላት ቆጥሮ የሚዘለቅ ጉዳይ አይደለም። ከዛ ባለፈ ግብፅ አሁን ይህንን ነገር ደፍራ ጦርነት ውስጥ የምትገባ ከሆነ ብቻዋን የምታደርገው ነገር አይሆንም። የተለያዩ አጋር ሀገሮችን መጠየቁ አይቀርም። እኛም ዝም ብለን መመልከት የሚገባን አይደለም። ለምሳሌ ብሪክስ ውስጥ የገባ ነው አንድም ለእንደዚህ አይነት ጉዳይ ይሆናል ብዬ ገምታለሁ። እንደው ወታደር ልከው መሳሪያ ልከው ባያግዙን እንኳን አቋም በመውሰድ ሊያገዙን ይገባል። የጸጥታው ምክር ቤት ውስጥ ምናምን የሚባሉ ጉዳዮች መፈጠራቸው አይቀርም። ጦርነት ከመጣ እዛ ውስጥ የእኛን አቋም የሚደግፉ ሀገራት እንዲሆኑ ገና ካሁኑ የማግባባት ስራ፣ የዲፕሎማሲ ስራ መሰራት አለበት። በብሪክስም ደረጃ ቢሆን፣ ሌሎች ወዳጅ ሀገራትም ቢሆኑ ይህንን ነገር ከኛ ጎን ሆነው እንዲያዩት፣ እኛ ጠብጫሪ አለመሆናችንን፣ የህልውና ጉዳይ ለመሆናችንን ማስገንዘብ መቻል ያስፈልጋል። ከአሜሪካም ጋር፣ even ከአሜሪካም ጋር ቢሆን አሜሪካ አሸባሪዎችን ለማጥፋት ያላት አቋም ምን ያህል እንደሆነ ይታወቃል። In fact አሜሪካና ግብፅ ያላቸው ቁርኝነትም ይታወቃል። እዛ አካባቢ ያለውን ጂኦፖለቲክስ መቆጣጠር የምትፈልገው አሜሪካ በግብፅ በኩል ነው። በጣም በብዙ ቢሊዮን ዶላር የሚቆጠር እርዳታ ታደርግላታለች ለመከላከያ ሰራዊቷ። ግን አልሻባብ የሚባል በጣም ትልቅ ነቀርሳ አለ ምስራቅ አፍሪካ ውስጥ፣ የአፍሪካ ቀንድ ውስጥ። እሱን ለመዋጋት የኢትዮጵያ ሚና በጣም ከፍተኛ ነው። ይህንን ሚና ለመወጣት የምችለው እንዲህ ባሉ ሁኔታዎች ውስጥ ሆኜ አይደለም የሚል አቤቱታ ማቅረብ ትችላለች ለአሜሪካም ኢትዮጵያ። አሜሪካ ደግሞ አልሻባብ እንዲጠፋ ትፈልጋለች። ቀይ ባህር ላይ ያሉ የባህር ላይ ወንበዴዎች እንዲጠፉ ትፈልጋለች። ያንን ማድረግ የሚችል strategic አጋር አላት ኢትዮጵያ የምትባል፣ ምስራቅ አፍሪካ ውስጥ በጣም ከፍተኛ የሆነ የህዝብ ቁጥር ያላት፣ ከፍተኛ የሆነ የሰው ኃይል ያላት ትልቅ ሀገር አለች ኢትዮጵያ የምትባል። ከእሷ ጋር ስትራቴጂካዊ ግንኙነት ማድረግ ትፈልጋለች። ይህንን መገንዘብ ያስፈልጋል። So ከአልሻባብ አንጻር ብዙ advantage ኦች ሊኖራችሁ የሚችሉት ከኔ ጋር ብትሰሩ ነው የሚል offer ማቅረብ ያስፈልጋል። ስለዚህ የሀገር ውስጡን ጉዳዩን በሰላም መፍታት፣ የጎረቤቶቻችንን ጉዳይ በሰላም መያዝ፣ ከዛ ሌሎች ሀገሮችንም ደግሞ በዲፕሎማሲ ጠንከር ብሎ ሄዶ ማናገር ማግባባት ያስፈልጋል። ከዛ ውጭ ግን የራስን አቅም ማጠንከር ለነገ የሚባል ጉዳይ አይደለም። የራስን አቅም ማጠንከር ያስፈልጋል። አዎ፣ ግብፅ በአፍሪካ አንደኛ፣ በዓለም 15ኛ ደረጃ ላይ የተቀመጠች የጦር አቅም ያላት ናት ይባላል። እኛ ለጦራችን የምንበጅተው በጀትና ግብፅ የምትበጅተው በጀት የትየለሌ ነው ልዩነቱ ሊሆን ይችላል። የፈለገው ቢሆን ግን የራስን አቅምን የማጠናከርን የመሰለ አስተማማኝ ኃይል የለም። በጣም ሰላማዊ ሀገር መገንባት ከፈለክ የሚፈራ የጦር ኃይል ሊኖር ይገባል። ይሄ የዓለም አቀፍ ሁኔታ ሀሁ ነው። በቃ የዓለም አቀፍ ዲፕሎማሲ ሀሁ ነው። ከሌሎች ሀገሮች ጋር ካለህ ግንኙነት አንጻር ይሄ ሀሁ ነው። የራስህ የሆነ ጠንካራ የጦር አቅም ካለህ ሰላማዊ ሀገር ነው የምትሆነው። እንደምታውቁት በፖለቲካ ዘላቂ ወዳጅ የለም፣ ዘላቂ ጠላት የለም። ዛሬ ከብሪክስ አባል ሀገራት ጋር ሰላም ብንሆን ነገ ከነገ ወዲያ ደግሞ ልንኳረፍ እንችላለን። ዛሬ ከሱዳን ጋር ጠላት ብንሆን ነገ ደግሞ ሰላም ልንሆን እንችላለን። ስለዚህ ይዋዥቃል የዓለም አቀፍ የ relationship ሁኔታ ስለሚዋዥቅ እርግጠኛ መሆን የምትችለው በራስህ አቅም ብቻ ነው። የራስህን አቅም ማጠንከር፣ የራስህን አቅም መገንባት ሰላም እንድትሆን ያደርጋል። ይሄ ነገር ለነገ የሚባል አይደለም፣ የሚጣል ሀሳብ አይደለም። ስለዚህ እነዚህ ሁኔታዎችን ከግምት ውስጥ በማስገባት ሰሞኑን አለው አለው መጣው መጣው የሚለውን የግብፅን ድንፋታ ለማስታገስ ጥረት ማድረግ ይገባል። የጀዋር መሐመድ እሳቤም ይሄ ነው። ብዙዎቻችሁ የምትጋሩት ይመስለኛል። ውድ ቤተሰቦቻችን፣ የዛሬው የሐመር እይታ ፕሮግራማችን ይህንን ይመስል ነበረ። የተለያዩ ቪዲዮዎችን ጋበዝናችሁ። ከተለያዩ angle ኦች ሊነሱ የሚገባቸውን ጉዳዮች አነሳስተን እዚህ ላይ ደርሰናል። እዚህ ላይ ማብቃት ይኖርብናል። በሚቀጥለው ፕሮግራማችን እንዲሁ የተለያዩ ቪዲዮዎችን ይዘን ቀርበን ደግሞ ሊነሱ ሊታዩ የሚገባቸውን ጉዳዮች እያነሳሳን አብረን የምንቆይ ይሆናል። እርግጥ ነው ሀሳብ አስተያየቶች ይኖሯችኋል። የትኛውንም ሀሳብ አስተያየቶቻችሁን በስልክ መስመራችን በኩል በመደወል፣ እዚሁም ደግሞ ከዚሁ ቪዲዮ በታች ባለው የሀሳብ መስጫ ሳጥን ውስጥ በማስቀመጥ ልታካፍሉን ትችላላችሁ። ሁልጊዜ እንደምንለው የእናንተም የእኛም ሀሳብ ተዋጽኦ ፈጥሮ ነው የተሻለች ሀገር ለመገንባት የሚረዳንና ያንን ማድረጋችሁን አትዘንጉ። በሚቀጥለው ፕሮግራማችን እንገናኛለን። አማሃ ደገፋ ነበርኩኝ። ጤና ይስጥልን።